ጤና ይስጥልን ትዕግስት፣ እንደምናለሽ?
እግዚአብሔር ይመስገን።
ሰላም ነው። እንኳን አተረፈሽ በቅድሚያ።
አሜን አሜን።
እንደሰማሁት በጣም ከባድ አደጋ እንዳጋጠማችሁ ነው የሰማሁትና ምን ነበረ የተፈጠረው ነገር?
መኪናው አደጋው የደረሰ ከአዲስ አበባ ወደ በቆጂ እየሄድኩኝ ነበረ። ከቱሉ ዲምቱ ጣቢያው እንደወጣን ትንሽ እንደሄድን ነው። ብዙም አይደለም፣ ስንት ኪሎ ሜትር እንደሆነ አላውቅም። ምንም ማውቀው ነገር የለም። ምንም ክላክስም የለም። ከኋላ መጣ። በቃ አደጋው በዛ ነው የደረሰ። ምንም ማውቀው ነገር የለም።
መኪናውን አንቺ ነበርሽ እያሽከረከርሽ የነበረው?
እኔ ነኝ። አዎ።
ማማን ነበራችሁ መኪና ውስጥ?
እኔና የወንድሜ ልጅ ነበረ ከኔ ጋር የነበረ፣ 16 አመቱ ነው። እሱ ነው ከኔ ጋር የነበረ። በቃ ምንም ክላክስም የለም፣ ምንም ነገር የለም። Even ክላክስ ብኖር እንኳን speed ኡን ጨምሬ ወይ ትሻሻለ ወይ የሆነ መላው እንኳን ትፈጥራለህ። ምንም ነገር የለም። በቃ የሆነ ከሽ የሚል ድምጽ ብቻ ነው። ራሴን እስከማቅ ድረስ ምንም ማስታውሰው ነገር የለም። ያው የወጣ ነው በእግዚአብሔር ጥበብ ነው እንጂ የሰው ልጅ ከዛ ውስጥ አይወጣም። ያው የእግዚአብሔር የፈጣሪ ስራ ነው ይሄ።
እንደ አጋጣሚ ፎቶ መመልከት ችዬ ነበረና በጣም ሰቅጣጭ የሚባል አደጋ ነውና ምን አይነት መኪና ነው እንደው ከወጣሽ በኋላ መረጃዎችን ስትሰበስቢ ምን አይነት መኪና ነው አደጋውን ያደረሰው? ምንድን ነበረ ምክንያቱ ሊባል ይችላል?
የሚገርምክ ነገር እኔ ነኝ ቀድሜ ራሴን አውቄ የወጣሁት። ከዛ ስወጣ ያለሁበትንም አላውቅም ነበረ።
እሺ።
እውነት ምንም አላስታውስም። ምንም ነገር የለም። የሆነ ዥው የሚል መኪኖቹ even መኪኖቹ ሲያልፉ ምንም አላውቅም ነበረ። ወይ ራሴ ወደ አስፋልት ራሱ ደግሜ ብወጣ ወድቄ ነበረ። ከወጣሁ በኋላ ራሱ አንዴ ደግሜ ወደኩኝ፣ ትዝ ይለኛል። እሱን ብቻ አስታውሳለሁ። ሳይ ምንም ነገር የለም፣ ጭር ያለ ነው። መኪና ምሮጥ መኪና ብቻ መሰለኝ የነበረው። ከዛን ከቆዩ በቃ አምቡላንስ መጥቶ ወደዛ ሲያሻግሩ ነው መኪናውን ያየሁት። መኪናው ረጅም ነው፣ ሴሰር አይነት ነው፣ ረጅም መኪና ነው። ቆሞ አቁሞ ነው የጠፋ መሰለኝ። ምክንያቱም ምን ተርፍም አልመሰለውም መሰለኝ። እኔ እንጃ እኔ አላውቅም።
እስካሁንም አልተገኘም እንደሰማሁት አይደለ?
እስከ ትናንትናም እስከ አሁን በዚህ አሁን ከአንድ 30 ደቂቃ በኋላ በፊት ደውሎልኝ ነበሩ። ማንም ባለ ንብረቱም አልተገኘም፣ አልቀረቡም። ማን ምንም የለም። ያው ህግ ነው የሚከታተለው። ምንም አውቀው ነገር የለም እስካሁን ድረስ።
መኪናችሁ ሙሉ ለሙሉ ነው ጉዳት የደረሰበት?
ከኋላ እንዳለ መጥቶ ወደፊት ነው ሞተሩ ይሰራ ነበረ። ያው ሰው ተሰብስቦ ከቆየ በኋላ ነው እኔ ያጠፋሁት። ግን የሚገርምህ ነገር እንደ ፈጣሪ ነው እንጂ ወይ ወደፊት ራሱ ይዞን ቢሄድ ያው ወጥቶብን ነው ፈጅቶን ነው የሚያልፈው እንጂ ምን ተርፍ ነገር አይመስለኝም።
ምን አይነት ጉዳት ነው አጋጠመሽ ሊባል የሚችለው?
እኔ አሁን እውነት ለመናገር እንደው ጉዳት አጋጠመኝም ማለት እኔ ይከብደኛል ለራሴ። ምክንያቱም ከዛ አይነት መኪና ውስጥ በእንደዚህ ሙሉ ሆኖ መውጣት በጣም የእግዚአብሔር ተአምር ነው፣ የፈጣሪ ስራ ነው። እኔ እግዚአብሔርን ነው የማመሰግነው። እጄ ላይ ነው መስታወት መሰለኝ እጄን ተሰባብሮ እስከ ፊት ለፊት ነው እንትኑ ፊት ለፊት ላይ እጄን ነው እንትን የወጋኝ መሰለኝ። እንትኑም ታይቻለሁ። ምንም ጉዳት አልደረሰብኝም። ፊቴን ነው የመታኝ። ራሴን እንትን የመተጋጭቼ ነው መሰለኝ ከመስኮቱ ጋር ይሁን በሩ ይሁን የገጨኝ አላውቅም። ትንሽ አብጦ ነበረ። ራስ ምታት ነው ያለብኝ። ልጁ ግን ምንድነው ትንሽ እሱ በተለይ belt ባስር ኖሮ ምተርፍ አይመስለኝም። ምክንያቱም በመስታወት የመውጣት እንትንም ነበረው። ግን belt አስሮ ስለነበረ ከኋላ እንትን መታው መሰለኝ ሳይጋጭ አይቀርም። አደጋውን አስታውስም። ሌላ ነገር ደህና ነው የነበረው። እንዴት እዛ እንደሄድን እንዴት እንደተፈጠረ ምንም የሚያውቀው ነገር የለም። መኪና even ወንድሜ አንስቶ ፎቶ ልኮልን ነበረ። ስናሳዩ ራሱ ለምንድን ነው የሄድነው እዛ ወዴት እየሄድን ነበረ ነው የምለው እስከ ዛሬ ድረስ። በተረፈ ሌላ ነገር ሰላም ነው። ግን ይሄን ነገር ምንም እስካሁን ማስታወስ አልቻለም። አስታውስም ምንም ነገር ተፈጠረውንም አያውቅም።
በጣም የሚገርም ነው። እንግዲህ ደግሜ እንኳን አተረፋችሁ ለማለት እወዳለሁ።
አሜን።
ትዕግስት፣ እንግዲህ ኢትዮጵያ ላይ በማራቶን ሩጫ ውድድር ላይ በተለይ ለንደን ማራቶን ከባዱን ጭምር ያሸነፍሽ ጀግና አትሌት ነሽ ከደራርቱ ቱሉ በኋላ አይደለ? ለንደን ማራቶን 2015 ላይ፣ ከዛ ኦታዋ 2014፣ ሎስ አንጀለስ 2013፣ ሻንጋይ 2014፣ ሌሎችም በጣም በርካታ የጎዳና ላይ ድሎች አሉሽ። ሪዮ ኦሎምፒክም ተሳትፈሻል። እንደው አሁን ይሄ ያጋጠመሽ ጉዳት እንደው ከፊታችን ኦሎምፒክም አለ፣ ሌሎች የጎዳና ላይ ውድድሮችም አሉ። እሱ ላይ ተጽዕኖ ይኖረዋል? ምን እያሰብሽ ነበረ? መቼም ያው እንኖራለን ብለን ነው አይደለም የምናስበው። እንዲህ አይነት ነገር ሲገጥመን ነው እንደው ቆም ብለን የምናስበውና ከፊትሽ ምን አይነት ውድድሮች ነበሩ?
አይ እኔ አሁን ከሪዮ ማራቶን በኋላ አንድ ውድድር ነበር የሞከርኩት። ያው በጉዳት ምክንያት ብዙም ውድድር training ላይ አልቆየሁኝም። አሁን ቅርብ ጊዜ ነው የሚገርም ነገር ወደ training የተመለስኩኝ። የአሁኑ ኦሎምፒክ እንኳን ያው መድረስም አይቻልም ገና ነው። እኔም ወደ ስራ የተመለስኩት ለወደፊት እንደ እግዚአብሔር ፍቃድ ያው ወደ ስራዬ በጥሩ ሁኔታ እንደምመለስ አውቃለሁ። እግዚአብሔር ይመስገን፣ ፈጣሪ ነው የማመሰግነው። ከዚህም ያተረፈኝ እግዚአብሔር ነው። ዳግም እድል ሲሰጠን እግዚአብሔር ማመስገን ብቻ።
ነው እንጂ ሌላ ነገር የለም። በቃ።
ትዕግስት፣ እንግዲህ አሁን የትራፊክ አደጋ በጣም አሳሳቢ ነው። ጉዳቱንም ያለውንም ነገር ታውቂያለሽ እና እንደው በዚህ አጋጣሚ ለአሽከርካሪውም ለእግረኛው ከአንቺ በላይ ምስክር ሊሆን የሚችል የለም እና እንደው ጥንቃቄውን መሰረት አድርገሽ እንደው መልእክት አስተላልፊና እንሰነባበታለን።
እኔ የማስተላልፈው ለአሽከርካሪዎች ብዙውን ጊዜ እኔ በሰንዳፋ መስመር ስለሆነ የሚሄደው ብዙውን ጊዜ እውነት ለመናገር በጣም ነው የሚፈጥኑት። ተጠንቅቆ ቢሄዱ፣ ሌላው ቢጠነቀቅ ያልተጠነቀቀ ነው የሚመጣበት እንጂ ይሄ እንደ እግዚአብሔር ፍቃድ ነው። ግን በተቻለ መጠን የሰው ልጅ ቢጠነቀቅ ደስ ይለኛል። ይሄ እኛ ላይ የደረሰው የእውነት ለመናገር እኔ የሰው ልጅም እየነዳ ያለም አይመስለኝም። እኔ ምክንያቱም ተኝቶ ነው እንዳትል እኔ ከብዳለ ተኝቶ አይኑን ጨፍኖ ካልሆነ በስተቀር እንደዛ አይነት አደጋ ያደርሳል ብዬ አልገምትም። ግን ጥንቃቄ ቢያረጉ ለሚያሽከረክሩ ምሁም እግረኛ ምሁም ብቻ በጣም ጥንቃቄ አድርጎ ቢያሽከረክሩ ነው እኔ የምመክረው። ሌላ ምንም አይደለም። ለሚያሽከረክሩ ጥንቃቄ፣ ለሰው ልጅ ቢያስቡ፣ ለራሳቸውም ጭምር ቢያስቡ ደስ ይለኛል።
በጣም ነው የማመሰግነው።
አመሰግናለሁ። እኔም እግዚአብሔርን አመስግኑልኝ። እግዚአብሔር ይስጥልኝ።
እሺ፣ መልካም ጊዜ ይሁንልሽ። አድማጮቻችን እንቀጥላለን። አብራችሁ ነው።